እስር ቤት ያሉ ወንድሞቻችን ዛሬ አንድ መረጃ አለኝ እና ደግሞ ትዝ አለኝ፣ እስር ቤት በጣም ናፈቀኝ። ወይኔ እስር ቤት ያሉ ወንድሞቼ በጣም ነው ናፈቀኝ።
መንገዱ ተዘግቶ በምንኛ ልምጣ? አገሬ ናፈቀኝ ኮረም አላማጣ።
ጀግና ሰው አለብኝ ጉዳይ።
እኔ ያለው ሰማኝ እንደው።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ ያገኝና።
አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ያላችሁበት ሰላማችሁ ብዝት ይበል። እና ዛሬ እንግዲህ አንዳንድ ነገሮች ስለ እስረኞች እና ደግሞ ኢንሻአላህ ሁሉም ይመጣሉ። አዲስ የገቡ ናቸው እነዚህ እንግዲህ እስር ቤት ያሉ ናቸው። ይሄ ቪዲዮ አዲስ የተለቀቀ ነው። ማሻአላህ ገና አዲስ ማየቴ ነው። እስረኞች እኔ ወደዚህ ከመጣሁ ማለት ነው መረጃ ጠፍቶ ነበር ጭራሽ ማለት ነው። በጣም ጭንቀት ላይ ነበሩ እዛ። ይሄ ስልክ ምናምን በጣም በቃ እንዳይደዋወሉ ብዙ መረጃ ሁላ አጥፍተው ነበረ። አሁን ብቅ ብለዋል እነዚህ ከጅዳ፣ በጣም ደስ ይላል። መረጃ አግኝቻለሁ። እና እንደዚህ እየጻፉ ያው ፋኖ ምናምን እያሉ አንድ ነገር ልንገራችሁ ወንድሞቼ፣ እናንተም ከውጭ ያላችሁት ለወንድሞቻችሁ ብታስተላልፉላቸው አሪፍ ነው። እዛ ሆነው ፋኖ ችግር የለውም በሳውዲ እና በእስር ቤት ይቀራል። እዚህ ግን ፋኖም አላችሁ ማንም አላችሁ ሁሉም ነገር ውሸት ነው። እዚህ ማንኛውም ሰው ጢጥ አይልም። እናቴ ልንገርሽ ሁልሽንም ማለት ነው። ሁሉም በቁጥጥር ስር ነው። እንደዚህ አይነት ውጭ ሀገር ሆናችሁ አፋችሁን የምትከፍቱት አገር ሲመጣ ሁሉም ነገር ይሰራልሃል። እሺ፣ ስለዚህ ራሳችሁን ጠብቁ። እንደዚህ ከአይነት ነገሮች የሚለቁ ልጆች ከዛው ከአየር ላይ አልፎ ወደ የት እንደሄዱ አይታወቅም። ስለዚህ ራሳችሁን ብትጠብቁ አሪፍ ነው። እንደዛውም ደግሞ የጁንታዎቹ ትግራይ ማለት ነው። እነሱም ደግሞ ይሄን መረጃ የፈራው ነው የምነግራችሁ። እነሱም አሁን ይወርዳሉ፣ እዛው ነው የሚቀሩት፣ ወደ ሌላ ሀገር ማይላኩ ማለት ነው። እዛው ያው ከእስር ቤት እስር ቤት ነው ማለት ትችላላችሁ። እና ወንድሞቼ እናንተም ደግሞ አማራ ክልል የሆናችሁት ፋኖ ምንም ምንም እያላችሁ እንዳትጎዱ ነው። ከእስር ቤት ወደ እስር ቤት እንዳትስተላለፉ ራሳችሁን ብትጠብቁ ነው የሚሻለው። እና እስር ቤት ገብተህ ስለ ዘረኝነትም ማውራት የለብህም። ስለ ዘረኝነት ጣል አድርገህ ሀገርህን ፈጣሪ በሰላም ሀገሬ ያስገባኝ ከቤተሰቦቼ ያገናኘኝ ብላችሁ ዱአ ማድረግ ነው። አዲስ የገቡ ስለሆኑ ይኸው እየጨፈሩ ነው። ሰውነታቸውም በጣም ደስ ይላል፣ አሪፍ ነው። ሰውነታቸውም ብዙ አልተጎዳም። ኢንሻአላህ ሁሉንም ፈጣሪ ያንጣቸው። አንዳንድ እስካሁን ደግሞ በወንጀል ምናምን የተያዙ ልጆች ድምፃቸው የማይሰማ ብዙ ልጆች አሉ። እነሱ ድምፃቸው የማይሰማ ብዙ አይነት እንትን አለ የምትያዙበት። ከአካባቢያችሁ የሆነ ነገር ተሰርቆ ሰው ተገድሎ ሀሺሽ ነገር መጠጦች ምናምኖች በዚህ አይነት ነገር ከተያዛችሁ ሳትሰርቁም ሳታጠፉ ምንም ነገር ሳታደርጉ ምን ትሆናላችሁ? ፍርደኛ ትሆናላችሁ። ማነው ፍርድ የሌለው እስር ቤት 4 አመት 5 አመት እዛ ገብቶ ነው። እዛ ደግሞ ስልክ ማይኖር ምን አይኖር ሰው ጋር መገናኘት አይቻል፣ ስልክ ማስገባት አይቻል። በጣም ከባድ እስር ቤት ነው። ይሄ ግን ማቆያ እኮ ነው የሚባለው። ይሄ እኛ ተሰብስበን ያኔ ከእኛ መንግስት ጋር ለመግባባት እዚህ ብዙ ነገር ፈጥረው እኛን እዚህ በጣም እየጎዱን እንጂ እኛ የምንታሰርበት ድሮ ታውቃላችሁ 15 ቀን 5 ቀን ነው ሰው የሚበረው። አሁን ላይ ግን ሰው ብዛትም ስላለው አንድ አመት ምናምን የተሰቃየ ነው ብዙ ሰው ያለቀው። በወንጀል ሳይሆን በህገ ወጥ ብቻ ስለሄድን ነው። በባህር ብቻ ስለሄድን ኢቃማው የተበላሸ እንደዛ ነው ያለ ወንጀል ነው። ግን በወንጀል የተያዙት ኬዛቸው ከበድ ስለሚል እነሱ መረጃቸውንም ማግኘት አይቻልም ማለት ነው። ኢንሻአላህ አሁን ከዚህ በፊት መካ ላይ የቀሩ ልጆች ነበሩ። መካ ላይ ከአመት ከ5 ወር የነበሩ ልጆች ፎርም ሞልተዋል። በጣም ደስ ይላል። የአገሬ ልጅም ነበረ። እሱም ፎርም ሞልቶ ወደ ጅዳ አልፏል። እንግዲህ ጀዋዛት ወረቀት ነው የሚጠብቀው።
ይመጣል ማለት ነው ወደ ሀገሩ። በጣም ደስ ያለኝ እነሱ እዛ አንድ ቀን ድምፅ ሆኜ ነበር live ላይ ገብቼ፣ ያው ብዙ ሰው አላየው። መካ ያሉት ፎርም አልሞሉም። ለምንድነው ወደ ጅዳ ያልመጡት? ለምንድነው ወደ ጅዳ ያላስተላለፉት? ጅዳ ያሉ በ9 ወር በ8 ወር እየገቡ ነውና አመት ከ5 ወር የቆዩ መካ ላይ በጣም ከጂዛን ተይዘው ከድንበር ተይዘው መካ እስር ቤት የተስተላለፉ አልገቡም ብዬ ስጮህ ነበረ። አሁን መካ ላይ ያሉ ብዙ አንበሮች ብዙ ክፍሎች የቆዩ ልጆች ወደ ጅዳ ፎርማ ሞልተው ወደ ጅዳ ተተላልፈዋል ወንድሞቻችሁ። ኢንሻአላህ በቅርቡ እንግዲህ ፎርም ከሞሉ ሳምንት፣ 2 ሳምንት፣ 15 ቀን በቃ ጉድ ቆዩ ቢባል ብዛት በጣም ቆይተዋል ቢባል ይሄን ነው የሚቆዩት። ስለዚህ ኢንሻአላህ ይመጣሉ እንዳታስቡ ውዶቼ። በጣም ደስ ብሎኛል። እነዛ ልጆች ነበሩ በጣም የቆዩ ጅዳ ላይ በሪያድም በሁሉም እንግዲህ በተያዙት ቀን ነው መሄድ የያዙት በወራቸው በቆዩት ማለት ነው። ቅድሚያ የቆዩት እየገቡ ነው። ያው ትንሽ ችግር ያለባቸው ልጆች እንደዚህ በወንጀል ምናምን በቲክቶክ በቪዲዮ ምናምን የታሰሩ ልጆች እንኳን እስካሁን መረጃቸው የለም፣ ጠፍቶ ነው ያሉት። ፈጣሪ እነሱንም ከኛ ጋር አንጥቶ ይቀላቅላቸው። በጣም ከባድ ነው እነሱ እንኳን። ስለተከታተላችሁኝ ከልቤ አመሰግናለሁ። Share share አድርጉ። ኢንሻአላህ ወንድሞቻችሁን አንጥቶ ደግሞ ያገናኘን እላችኋለሁ። ለዛሬ የነበረኝ መረጃ ይህን ይመስል ነበር። ምክንያቱም አያስፈልግም እስር ቤት ተቀምጦ ብዙ ነገር ማውራት ማለት ነው። ይመቻችሁ ምርጦቼ።
ሰላሙ አለይኩም።
አለይኩም ሰላም።
እንደምን አለ?
ደህና ናችሁ ወይ?
ሰላም ነው።
ደህና ናችሁ?
እንደምን ነህ? ግባ ግባ። አማን ነው ወይ? እንደምን አለ?
አለን አለን። እንዴት ነው?
ደህና ነው ወይ? እንደምን ነህ?
አልሐምዱሊላህ።
እንደው እየፈለኩህ ነበረ።
ምነው በሰላም?
ኧረ የልጅ ባህሪ ጥሩ ስራው አይሰራው ምግቡም አይበላው እንደው ምን ነካው ብዬ ወዲያ አንተው መጥቼ ላናግርህ ነበር። እንኳን መጣህ።
ኧረ ምነው ገባህ እንዴ አንተም ነገሩ?
ምንድን ነው ልጄ?
ነገሩ በእኛ ቤት በላይ ያለውን የከድር መሐመድ ልጅ ሳያፈቅር አይቀርም።
እሰይ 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 እሰይ።
እና አባቴን ንገርልኝ ነው አለው። እንግዲህ ሽማግሌዎቹን ላክና ጠይቅና ልጁን።
ኧረ እንዲህ አለ እንዴ? እኔ አባቱ እያለሁ ምንም ችግር የለም። አየለ ትሰማለህ ወይ ጉዱን? ይኸው የከድር መሐመድ ሊወዱ ነው አሉ። እንደዚህ እንዲህ ሰሞኑን ስጭት ያደረገው ልጅ።
ለዛ ነው።
አዎ፣ እና አብሽር እኔ አባቱ እያለሁ እስኪ እነ ጋሽ መካንን እነ ጋሽ መሐመድን ሂድና ጥራቸውማ ይፈልጋችኋል ጀማል በላቸው።
ነግራቸዋለሁ፣ ችግር የለም።
እና ልጁ ከልቡ ነው የወደዳት?
አዎ፣ በጣም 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 ከምንም በላይ ነው የወደዳት።
እኔ አባቱ እያለሁ
ለህይወቱ ያሰጋል በጣም።
ጥራልኝማ ጥራልኝማ እነ ጋሽ መሐመድን ጥራቸው።